ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በደቡብ ክልል አማሮ ወረዳ ዳኖ በተባለ ቀበሌ የሸኔ ታጣቂዎች ጥቃት መፈጸማቸው ተሰማ። አርሶ አደሮች መገደላቸው እንዲሁም ከ90 በላይ ከብቶች መዘረፋቸውም ከአካባቢው ተሰምቷል። ጉዳዩን በተመለከተ የአካባቢው ባለስልጣናትና የአካባቢው ነዋሪዎች የተናገሩትን በዝርዝር የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች፣ የአማራ ብሔራዊ ንቅናቄ አብን ፓርቲ በሰጠው መግለጫ የአስቸኳይ ጊዜ አዋጅ እንዲታወጅ ጠይቋል። በጉዳዩ ዙሪያ ዝርዝር መግለጫውን ታደምጣላችሁ። በሌላ በኩል ታፍኖ ተወስዶ ለቀናት እንዲቆይ የተደረገውና የተለቀቀው ገጣሚ በላይ በቀለ ወያ ታፍኖ ስለተወሰደበት ሁኔታ፣ ስለቆየበት ጉዳይና የቆየበትን ቦታ በሚመለከት በዝርዝር ለሪፖርተር ጋዜጣ ቃለ ምልልስ ሰጥቷል። የተናገረውን የገጣሚውን ቃለ ምልልስ ከሪፖርተር ጋዜጣ ጋር የነበረውን የማስደምጣችሁ ይሆናል። በሌላ በኩል እንዲሁ ክቡራን አድማጮች፣ የህወሓት አሸባሪ ቡድን በኡጋንዳ ባለስልጣናት መካከል መከፋፈልና የቃላት ንትርክ እንዲፈጠር ማድረጉ ተሰምቷል። የህወሓት ቡድን በኡጋንዳ ባለስልጣናትን ያነታረከው በምንድን ነው? የማስደምጣችሁ ነው የሚሆነው። ክቡራን አድማጮች፣ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ጋበዝኩኝ። ወደ ዝርዝር መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም በደቡብ ክልል አማሮ ልዩ ወረዳ ዳኖ በተባለ ቀበሌ የሸኔ ታጣቂዎች ፈጸሙት በተባለ ጥቃት ሰዎች መገደላቸውንና መቁሰላቸውን በቁጥርም ከ90 በላይ የሚሆኑ ከብቶችም ከአካባቢው ነዋሪዎች መዘረፋቸውን የአካባቢው ነዋሪዎች ለአሜሪካ ድምጽ ራዲዮ ገለጹ። የአሜሪካ ድምጽ ራዲዮ ትናንትና ማምሻውን እንደገለጸው በቀበሌው በተፈጸመ ጥቃት አቶ ተገሬ ቦንሶን ጨምሮ አቶ ብርሃኑ ዋዶይ እንዲሁም አቶ ፍቱን ወጮጃ የተባሉ አርሶ አደሮች ከብት በመጠበቅ ላይ ባሉበት በታጣቂዎቹ መገደላቸውን የጠቆሙት በስፍራው የነበሩ የዓይን እማኝ ከብቶችንም በመጠበቅ ላይ ባሉበት ከፍተኛ ቁጥር ያላቸው ታጣቂዎች በአካባቢው መጥተው ከብቶቻቸውን መዝረፍ እንደጀመሩና በከፈቱት ተኩስም 3 አርሶ አደሮችን እንደገደሉ ጠቅሰው ታጣቂዎቹም በትናንትናው ዕለት በፈጸሙት በዚህ የተደራጀ ዝርፊያና ጥቃት ከ90 በላይ ከብቶችን ከአካባቢው መዝረፋቸውን የገለጹ ሲሆን በአካባቢው መሰል ጥቃቶች በታጣቂዎች መፈጸም ከጀመሩ ዓመታት እንደተቆጠረና ለአካባቢውም መፍትሄ እንዳልተገኘ ገልጸዋል። ምዕራብ ጉጂ ገላና ወረዳ ላይ የመንግስት ስርዓት ፈርሷል የሚሉት የአካባቢው ነዋሪዎች የአካባቢው ነዋሪ ጉዳዩን በሚመለከት ኃላፊነቱን የሚወስድም ሆነ ሪፖርት የምናደርግለት አካል ባለመኖሩ ከፍተኛ ስጋት ውስጥ ገብተናል በማለት ይገልጻሉ። ጥቃቱን እየፈጸሙ ያሉት ታጣቂዎችም ከአርሶ አደሩ አቅም በላይ በመሆናቸው ከፊሉ አካባቢውን ለቆ በመውጣት ላይ ይገኛል ሲሉ በትናንትናው ዕለትም በተከፈተው ተኩስም ከሞቱት 3 ሰዎች በተጨማሪ 2 ሰዎች መቁሰላቸውንና አንደኛውም ለከፍተኛ ሕክምና ወደ አርባ ምንጭ ሆስፒታል መወሰዳቸውንና ሌላኛው አርሶ አደር ግን በኬሌ ከተማ የመጀመሪያ ደረጃ ሕክምና እየተደረገላቸው መሆኑን አመልክቷል። ጥቃቱን የፈጸመው የሸኔ ቡድን መሆኑን ያመለከቱት የአካባቢው ባለስልጣናት የሽብር ቡድኑ በኦሮሚያ ክልል ከሚያደርሰው እንቅስቃሴ ባለፈ በአዋሳኝ አካባቢዎችም እንዲሁም ታጣቂዎቹ በሚፈጽሙት ዘረፋና ጥቃት ከፍተኛ ስጋት ፈጥሯል በማለት ይገልጻሉ። በወረዳው የሚፈጸሙት ጥቃቶችም እየተባባሱ መምጣታቸውን የገለጹት የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለ በበኩላቸው ጥቃቱን ተከትሎ ከተገደሉት 3 አርሶ አደሮች ባለፈ 2 አርሶ አደሮችም መቁሰላቸውንና የ12 አባወራዎች ከብትም ሙሉ በሙሉ መዘረፋቸውን ጠቅሰው የክልልና የፌዴራል መንግስት ባለስልጣናት በታጠቁ ቡድኖቹ ላይ እርምጃ እየወሰድን ነው በሚል መግለጫዎችን ቢሰጡም በወረዳው የሚፈጸመው ኢሰብአዊ ጥቃት ግን አሁንም ድረስ ቀጥሏል ሲሉ የደቡብ ክልልና የኦሮሚያ ክልልን በሚያዋስኑት አካባቢዎች ላይ የሚፈጸመውን ጥቃት የሁለቱ ክልሎችም ማስቆም አለመቻላቸውን በሚመለከት ጥያቄ ቀረበላቸው የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በበኩላቸው በክልላችን ኩታ ገጠም አካባቢዎች ላይ ከፍተኛ ጥቃት የሚፈጽመው የሸኔ ቡድን የዘረፋና ግድያ እንቅስቃሴ ማድረጉን ቀጥሏል ሲሉ በቅርቡ ይህንን ሁኔታ በሚመለከት ለአንዴና ለመጨረሻ ሁለቱ ክልሎች በጋራ ለመስራት ተስማምተው በተቀናጀ መልኩ እርምጃ ለመውሰድ እየሰሩ ነው ሲሉ ምላሽ መስጠታቸውን የአሜሪካ ድምጽ ራዲዮ ዘግቦ አዳምጠናል። ይህ በዚህ እንዳለ የአማራ ብሔራዊ ንቅናቄ አብን የአስቸኳይ ጊዜ አዋጅ እንዲታወጅ ጠይቋል። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ በሰጠው መግለጫ በምዕራብና በምስራቅ ወለጋም በተካሄደው ተደጋጋሚ ጥቃትን ያነሳ ሲሆን ይህ ጥቃት በአማራ ሕዝብ ላይ ሲፈጸም አዲስ አይደለም ያለው የአማራ ብሔራዊ ንቅናቄ ይልቁንስ የተሳሳተ ትርክት አንዱ አቅጣጫ መሆኑንም አብን በመግለጫው አስታውቋል። የአማራ ብሔራዊ ንቅናቄ አብን በመግለጫው መፍትሄ ያለውንም የጠቆመ ሲሆን ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎችም በጸጥታ አካልነት ተካተው ራሳቸውን እንዲጠብቁ የሚያስችል ስራ እንዲሰራ አብን ጠይቋል። አጥቂዎችም በግልጽ ፍርድ እንዲበየንባቸው፣ ይህንን ችላ ያሉ እንዲባባሱ ያደረጉ ሚዲያዎች፣ ፖለቲከኞችና ግለሰቦችም መንግስት ተጠያቂ እንዲያደርጋቸው አብን የጠየቀ ሲሆን ብሔራዊ የሐዘን ቀንም እንዲታወጅ አብን በመግለጫው ጠይቋል። በቀጣይ ሐሙስም የሐዘን ቀን ለማሰብ የሻማ ማብራት፣ የፓናል ውይይትና ሌሎችም ዝግጅትን ለማከናወን ቅድመ ዝግጅት መጠናቀቁንም የአማራ ብሔራዊ ንቅናቄ አብን ፓርቲ ገልጿል። በሌላ ዜና ገጣሚ በላይ በቀለ ወያ ታፍኖ ከተወሰደ በኋላ የት እንደቆየ እንደማያውቅ ለሪፖርተር ጋዜጣ ተናገረ። ባሳለፍነው ሳምንት ማክሰኞ ሰኔ 21 ቀን 2014 ዓ.ም ምሳ እየበላ ከነበረበት አካባቢ ፈረንሳይ ከሚባለው ሰፈር ጊዮርጊስ ከተባለው ምግብ ቤት ለጥያቄ ትፈለጋለህ ብለው አፍነው የወሰዱት የጸጥታ ሰዎች በማይታወቅ ቦታ ለሳምንት አቆይተው እንደለቀቁት ገጣሚ በላይ በቀለ ወያ ለሪፖርተር ጋዜጣ ተናግሯል። ሪፖርተር ጋዜጣ በትናንትናው እትሙ እንዳስነበበው ሰኞ ሰኔ 27 ቀን 2014 ዓ.ም ምሽት ወደ 4 ሰዓት ገደማ በተለምዶ ገላን እየተባለ ከሚጠራው አካባቢ የጸጥታ ኃይሎቹ እንደለቀቁት የገለጸው ገጣሚው በቆይታው ወቅትም የተለየ ማሰቃየትም ሆነ እንግልት እንዳልተፈጸመበት አስረድቷል። ስለታሰረበት ሁኔታ ለሪፖርተር ጋዜጣ በዝርዝር ያስረዳው ገጣሚ በላይ በቀለ ወያ ባለስልጣናት በሚሄዱበት V8 እየተባለ በሚጠራው መኪና በመጡ ሰዎች ምሳ ከሚበላበት ቦታ ለጥያቄ ትፈለጋለህ ተብሎ መወሰዱን ገልጿል። መኪና ውስጥም ሆነ በወሰዱኝ እስር ቤት የፊት መከለያ ጭንብል አጥልቀው እንዳቆዩት ያስረዳው በላይ ለመጸዳዳት ካልሆነ በስተቀር መውጣት ሳይፈቀድለት በጨለማ ክፍል ውስጥ መቆየቱን ተናግሯል። ከቤተሰብም ሆነ ከማንም ጋር በስልክ እንድገናኝ አልፈቀዱልኝም ያለው ገጣሚ በላይ በቀለ ወያ ሲወስዱኝ ያዩ ሰዎችም በመጠቆማቸው ይመስለኛል መታሰሬም የታወቀው ሲል ለሪፖርተር ጋዜጣ ማስረዳቱን ሪፖርተር ጋዜጣ ዘግቧል። ስለተጠረጠረበት ወንጀል ወይም ለእስራት ስላበቃው ምክንያት የጸጥታ ሰዎቹ ነግረውት እንደሆነ የተጠየቀው ገጣሚ በላይ በቀለ ወያ ስለ ምርመራው ብዙም ማውራት እንደማይችል ለጋዜጣው የተናገረ ሲሆን የራሳቸውን ጥያቄ ጠይቀውኛል፣ እኔም መልስ ነው የምለውን መልሼላቸዋለሁ ሲል ገጣሚው ለሪፖርተር ተናግሯል። በስተመጨረሻ በማያውቀው ሁኔታ ሰኞ ምሽት 4 ሰዓት አካባቢ ፊቱን ጭንብል በማልበስ በመኪና ወስደው ገላን በሚባል አካባቢ በማውረድ ፊትህን ሳታዞር ቀጥ ብለህ ሂድ ከሚል ትዕዛዝ ጋር እንደለቀቁት ገልጿል። ሕግና መንግስት ባለበት ሀገር ሰውን አፍኖ ፊትን ሸፍኖ ባዶ ክፍል ውስጥ ለሳምንት ማስቀመጥ ተገቢ አይደለም ሲል የተናገረው በላይ ከእስር ከተፈታ በኋላ ቢረጋጉም ቤተሰቦቹና ወዳጅ ዘመዶቹ በከባድ ጭንቀትና ሐዘን ላይ መቆየታቸውም ገልጿል። ገጣሚ በላይ በተለይም መንግስትን በሚሸነቁጡ ወቅታዊ አጀንዳዎች ላይ ጠንካራ ትችትን በሚያቀርቡ የግጥም መድብሎቹ በስፋት የሚታወቅ ሲሆን በማህበራዊ አንቂነቱና በህልውና ዘመቻው ወቅትም በግንባር ለሚፋለሙ የኢትዮጵያ መከላከያ ኃይሎች እርዳታ በማስተባበር የሚታወቀው ገጣሚው በስልጣን ላይ ያለውን መንግስት ጨምሮ በበርካታ ሀገራዊ ጉዳዮች ላይ ግጥሞችን ሲጽፍ መቆየቱ አይዘነጋም ሲል ሪፖርተር ጋዜጣም ጽፎ አንብበናል። በሌላ ዜና የኡጋንዳው መከላከያ ሚኒስትር ቃል አቀባይ ብርጋዴር ጀነራል ፌሊክስ ኩራዬ አለቃቸው የሆኑት የዩጋንዳው ፕሬዝደንት ልጅና የሀገሪቱ ምድር ጦር ኃላፊ ሌተናንት ጀነራል ሙሃዚ የህወሓት የሽብር ቡድንን ደግፈው በሚጽፉት የትዊተር መልእክትን ተከትሎ ትችታቸውን አሰሙባቸው። የአለቃቸው መልእክት የዩጋንዳ መከላከያ ሰራዊትን እንደማይወክል የገለጹት ብርጋዴር ጀነራሉ ሰራዊታችን ያለውን ስራም በሙሉ አውቃለሁ ሲሉ ሌተናል ጀነራል ስለ ህወሓት የሚጽፉት መልእክት ከመከላከያ ሰራዊቱ ቃል አቀባይ የመጣ አለመሆኑ ሊታወቅ ይገባል ሲሉ የገለጹ ሲሆን ንግግራቸውም ሆነ አቋማቸው እኛን እንደማይወክል ሊታወቅ ይገባልም ብለዋል። ሌተናል ጀነራል ሙሁዚ ለህወሓት ድጋፍ እንዳላቸው በተደጋጋሚ በትዊተር በሚያሰፍሯቸው የትዊተር መልእክቶች በግልጽ የተናገሩና ያሳዩ ሲሆን በቅርቡ ደግሞ በአምባሳደሮች፣ ወታደራዊ አታሾች እንዲሁም ወታደራዊ ባለስልጣናትና ባለሀብቶች አማካይነት የህወሓት ቡድን ታጣቂዎች ወደ ዩጋንዳ ሄደው ወታደራዊ ስልጠና እንደሚያደርጉ ያጋለጠ ሰነድ መገኘቱ የሚገለጽ ሲሆን ይህንን በሚመለከትም ጥያቄ የቀረበላቸው የመከላከያ ሰራዊቱ ቃል አቀባይ በደፈናው የሀገራችን መከላከያ ሰራዊት አቋም በይፋ እንጂ በትዊተር የሚገለጽ አይደለም ሲሉ አለቃቸው ስለ ህወሓትን ደግፈው የሚጽፉት ነገር ትክክል እንዳይደለና ይህም የሰራዊቱ እንቅስቃሴ ከምድር ጦር ኃላፊው አስተያየት ጋር የተቃረነ እንደሆነ ገልጸዋል። ዩጋንዳ የህወሓት የሽብር ቡድን ታጣቂዎችን እያሰለጠነች እንደሆነ የሚሰራጨው ዘገባ ሀገሪቱ እያስተባበለችው ቢሆንም ነገር ግን በአካባቢው ዲፕሎማሲ ላይ ከፍተኛ ጥያቄ ውስጥ ገብታለች ያለው ዘ ሞኒተር የዩጋንዳው መከላከያ ሚኒስትርና የጦር ኃይሎች ጠቅላይ አዛዥን ጨምሮ በርካታ ልዑካንም ወደ ኢትዮጵያም በመላክ የተጋለጠውን ሰነድ እንዲሁም የባለስልጣናትን አስተያየት ለማስተባበል ለማሳመን እንቅስቃሴ እያደረገች መሆኗን ጠቅሶ ፕሬዚደንት ዮዌሪ ሙሴቬኒ ባሳለፍነው ሳምንት ለሁሉም የጦር ክፍሎች ባስተላለፉት መልእክት የጦር አመራሮች ማህበራዊ ሚዲያዎችን መጠቀምና ጽሁፎችን መጻፍ በአስቸኳይ እንዲያቆሙ ትዕዛዝ መስጠታቸውን አስነብቧል። የህወሓት የሽብር ቡድንን እኔም ህወሓት ነኝ በሚል እስከ መግለጽ ድረስ የደረሱት የዩጋንዳው ሌተናል ጀነራል ሙሃዚ ከኢትዮጵያም ባለፈ በኮንጎ የሚንቀሳቀሱትን M23 ታጣቂዎችን በሚመለከት በተመሳሳይ ባሰፈሩት መልእክትም በዩጋንዳና ኮንጎ ሪፐብሊክ ዲፕሎማሲያዊ ግንኙነት ላይ ችግር መፍጠሩ የሚታወቅ ሲሆን የአባታቸውን ስልጣን ከዓመታት በኋላ ይረከባሉ ተብለው የሚጠበቁት ሌተናል ጀነራሉ የዩጋንዳን ዲፕሎማሲያዊ ግንኙነት ችግር ላይ እየጣሉ ስለመሆኑ ጋዜጦችና መገናኛ ብዙሃን ዘግበው አንብበናል፣ ሰምተናል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።